ለኢየሱስ ይሁን። አሜን። እሺ፣ ሁላችንም መጽሐፍ ቅዱሳችንን እንከፍታለን። በሮሜ መጽሐፍ ወይም ሮሜ መልእክት ምዕራፍ 6 ላይ ከቁጥር 1 እስከ 14 ያለውን ቃል ካነበብን በኋላ ጌታን ቃል እንካፈላለን። ሮሜ 6 ከቁጥር 1 እስከ 14። ስልኮቻችንም ላይ ካለ በስልኮቻችን እንይ። እርግጠኛ ነኝ ሁላችንም ስልኮች ላይ መጽሐፍ ቅዱስ ይኖራል ብዬ አስባለሁ። ከሌለም ደግሞ ከዛሬ ቀን ጀምሮ download አድርገን ስልኮቻችን ላይ ቢያንስ መጽሐፍ ቅዱስ ልንይዝ ያስፈልጋል። እሺ፣ ከደረሰ ሁላችንም ለጌታ ቃል ክብር ቆም ብለን ካነበብን በኋላ ከዛ ጸልየን እንቀመጣለን። ምናልባት ያላመጣችሁ ሰዎች እዚህ ላይ እሺ፣ እንዲህ ይላል። በጌታ በኢየሱስ ስም እናነባለን። እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑር? በአዲሱ መደበኛ ትርጉም ነው ማነበው። ከቶ አይሆንም። ለኃጢአት ሞተናል። ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን? ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል። በሞቱ ከእርሱ ጋር እንደዚህ ከተባበርን በትንሣኤው ደግሞ በእርግጥ ከእርሱ ጋር እንተባበራለን። ከእንግዲህ የኃጢአት ባሮች እንዳንሆን የኃጢአት ሰውነት እንዲሻር አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ምክንያቱም የሞተ ከኃጢአቱ ነፃ ወጥቷል። ከክርስቶስ ጋር ከሞትን ከእርሱ ጋር እንደምንኖር እናምናለን። ክርስቶስ ከሙታን ተነስቷልና ዳግመኛ እንደማይሞት እናውቃለን። ሞት ከእንግዲህ በእርሱ ላይ ጉልበት አይኖረውም። በሞተ ጊዜ ለአንዴና ለመጨረሻ ጊዜ ለኃጢአት ሞቷል። ነገር ግን በሕይወት መኖርን ለእግዚአብሔር ይኖራል። እንደዚሁ ለኃጢአት እንደ ሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቆጠሩ። ስለዚህ ክፉ መሻቱን ትፈጽሙ ዘንድ በሟች ሥጋችሁ ላይ ኃጢአት እንዲነግሥበት አታድርጉ። ብልቶቻችሁን የክፋት መሳሪያ አድርጋችሁ ለኃጢአት አታቅርቡ። ይልቁንስ ከሞት ወደ ሕይወት እንደተሻገሩ ሰዎች አድርጋችሁ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ መሳሪያ አድርጋችሁ ለእግዚአብሔር አቅርቡ። ከጸጋ በታች እንጂ ከሕግ በታች ስላልሆናችሁ ኃጢአት አይገዛችሁምና ይላል። እንደ ቆምን አጭር ጸሎት እጆቻችንን ዘርግተን እንጸልያለን። አባት ሆይ እናመሰግንሃለን። ስለዚህ ማለዳ ከፍ በል። እስኪ በደንብ አሜን። እስኪ በደንብ አሜን። መገኘት ይሰማናል። ሕልውና ይሰማናል። በመገኘት ውስጥ ደግሞ መጨነቅ አንችልም። በሕልውና ውስጥ ረፍት አለ። በመገኘት ውስጥ ደስታ አለ። ስለ መገኘት እናመሰግናለን፣ እናመሰግናለን። በጭብጨባ እውቅና እንሰጣለን። በእልልታ እውቅና እንሰጣለን። አቅማችን ስለሆን፣ ጉልበታችን ስለሆን፣ ውበታችን ስለሆን፣ ሁል ጊዜ የምታበረታን አንተ ስለሆን በጌታ በኢየሱስ ስም እናመሰግናለን። አሁንም እንደወደድ በመካከላችን ተመላለስ። እያንዳንዳችንን በቃል አግኘን። ሁሉ ግን ለአንተ ክብር ይሁን። ከፍ በል በጌታ በኢየሱስ ስም አሜን።
ጌታ ኢየሱስ ይባርካችሁ። ተመጣለን። ከዚህ ካነበብንበት የመጽሐፍ ቅዱስ ክፍል በተለይ ደግሞ ቁጥር 4 ላይ እንዲህ የሚል ቃል አለ። እሱ ላይ ትኩረት አድርጌ መናገር ስለምፈልግ እንዲህ ይላል። እኛም ይልና እንዲሁ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል ይላል። እኛም እንዲሁ፣ እስቲ ከኔ ቀጥሎ በሉ እስቲ፣ እኛም በሉ እስቲ፣ እንዲሁ በሉ እስቲ፣ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል በሉ። ሃሌሉያ። እኛም እንዲሁ ይልና በአዲስ ሕይወት፣ እስኪ አንድ ሰው ጮክ ብሎ በአዲስ ሕይወት በሉ ከእርሱ ጋር ተቀብረናል ይላል። ስለሆነም በአዲስ ሕይወት መኖር ወይ አንዳንድ ነገሮችን ልናገር። እንዳሉ ሆነው ወይም ሌሎች ምክንያቶች እንዳሉ ሆነው ባለው ነገር ሌሎች ምክንያቶች፣ ሌሎች ነገሮች እንዳሉ ሆነው ባለው ነገር ሊወሰን ወይም ሊገደብ ይችላል። እጅግ ብዙ ገንዘብ ያለው የሚኖረው የኑሮ አይነት ወይም የኑሮ ዘይቤ አለ። የሰዎችን እዚህ ምድር ሳለን ከሚገድቡ ነገሮች መካከል ገንዘብ ነው። ስለዚህ ብዙ ገንዘብ ያለው ግን አይደለም፣ ደግሞ እውቀትም ብዙ እውቀት ያላቸው የራሳቸው የህይወት አይነት አለ። እንደዚሁ ዝናም ያለው ሰው እንደዚሁ ማስቀመጥ እንችላለን። እነዚህ ነገሮች ሁሉ የሰውን ህይወት፣ የሰውን ማንነት፣ የሰውን የኑሮ ዘይቤ ሊወስኑ የሚችሉ ነገሮች ናቸው። ሌሎች ምክንያቶች እንዳሉ ሆነው ማለት ነው። ልክ እንደዚሁ እና በሱ ውስጥ የሆነለት ሰው የሚኖረው ወይም ሊኖረው የሚገባው የኑሮ ዘይቤና የህይወት አይነት አለ። እስቲ አንድ ሰው ጮሆ መንፈስ ቅዱስ በሉ እስቲ። ሶስተኛ፣ አዎ። ስለዚህ አዎ ብዙ እና ስልጣንም የሰዎችን የህይወት ኑሮ፣ የሰዎችን የህይወት ዘይቤ ሊወስን ይችላል። ዛሬ በዚህ ማለዳ የምንካፈለው ቅዱስ ደግሞ ከእሱ ጋርና በሱ ውስጥ የሆነለት ሰው የሚኖረው የህይወት አይነት አለ። ኧረ በደንብ አለ። ስለዚህ መንፈስ ቅዱስ ከእኛ ጋርና በእኛ ውስጥ ሲሆን ከገንዘብ በላይ፣ ከእውቀት በላይ፣ ከዝና በላይ አንድ አማኝ፣ አንድ ሰው መንፈስ ቅዱስ ከእሱ ጋርና በሱ ውስጥ ከመኖሩ የተነሳ በሱ ህይወት የሚገለጥ የህይወት አይነት አለ። በዚህ ማለዳ የምናየው ይህንን የህይወት አይነት ነው። ብዙ ገንዘብ ያላቸው ሰዎች የሚኖሩትን የህይወት አይነት አይደለም። እሱ መልካም ቢሆንም ክፋት የለውም። ስልጣን ያላቸው፣ እውቀት ያላቸው ወይም ደግሞ እውቀት ያላቸው ሰዎች የሚኖሩትን የህይወት አይነት በራሱ ክፋት የለውም። እኔና እናንተ ግን እንደ ክርስቲያን አንድ ከኔና ከእናንተ ጋር ያለ መለኮታዊ ስጦታ አለ። እሱም ደግሞ መንፈስ ቅዱስ። አንድ ሰው ጮሆ መንፈስ ቅዱስ ይበልስ። አጠገባቸው ያለው ሰው ንኩትና እኔ የምልህ በለው፣ እኔ እንዳልኩት በለው፣ እኔ የምልህ በለው፣ ይሄንን ታውቃለህ ወይ በለው። መንፈስ ቅዱስ ከአንተ ጋር አለ በሉት። በአንተ ውስጥ አለ በሉት። አንተ ተራ ሰው አይደለህም በለው። አንተ ትንሽ ሰው አይደለህም በለው። በለው በለው። ሁኔታ እንደሚልህ አይደለህም በለው። ሰው እንደሚልህም አይደለህም በለው። ጠላት እንደሚልህ አይደለህም በለው። አንተ ጋር በለው እስኪ መንፈስ ቅዱስ አለ በሉልኝ። እስኪ በደንብ አሜን። ሃሌሉያ። ስለዚህ መንፈስ ቅዱስ ከእኛ ጋርና በእኛ ውስጥ ሲሆን እንድንኖረው እግዚአብሔር ያቀደልንና የወሰነልን የህይወት አይነት አለ። ኧረ በደንብ አሜን። እስቲ ቀኝ እጃችሁን አንሱና 2025 በሉ። አባቶ በሉ እስቲ 2025 በሉ። ከዘመናት በፊት በሉ ያቀድክልኝን በሉ የህይወት ጌታ ነው። ኢየሱስ ጌታ ነው። ስለዚህ አሁን እንዳልኳችሁ ይህንን የሮሜ መልእክት ምዕራፍ 6 ከቁጥር 1 እስከ 14 መሰረት በማድረግ የምንካፈለው ሀሳብ በዚህ ርዕሰ ዙሪያ ይሆናል ማለት ነው። እና በኋላ ላይ እመጣለሁ። ይህንን የህይወት አይነት፣ ይሄ የህይወት አይነት ራሱ ምንድን ነው? ራሱ define ስናደርገው፣ ትርጉም ስንሰጠው ራሱ ይሄ የህይወት አይነት ምንድን ነው? ይህንንስ የህይወት አይነት ደግሞ እንዴት መኖር እንችላለን የሚለውን ከዚህ ቦታ ነው የምንካፈለው። ስለሆነም ምናልባት የምትጽፉ ሰዎች ካላችሁ አንደኛ የምናየው ሀሳብ አዲስ ህይወት ማለት ምን ማለት ነው የሚለውን ትርጉሙን በአጭሩ እናያለን። አዲስ ህይወት አይደል? ቁጥር 4 ላይ ቅድም እንዳነበብነው በአዲስ ህይወት እንድትኖሩ ይላል። በአዲስ ህይወት እንድትመላለሱ ይላል። እዚህ ከመመላለሳችን በፊት ራሱ ይሄ አዲሱ ህይወት ማለት ምን ማለት ነው? ምን አይነት የህይወት አይነት ነው የሚለውን በመጀመሪያ እናያለን። ሁለተኛ እንዴት እንኑር ወይም እንዴት ይገለጥ፣ እንዴት ነው በተጨበጠ በተዳሰሰ መልኩ ይህ ህይወት በእኛ የሚገለጠው፣ ከኔና ከእናንተ ምን ይጠበቃል የሚለውን በዚህ ቦታ ላይ እናያለን። ከዛ በፊት ስለ ሮሜ መልእክት አጠቃላይ ስለ መልእክቱ ጥቂት ነገር እንናገር። እንደምናውቀው የሮሜ መልእክት መጽሐፍ ጸሐፊው ሐዋርያው ጳውሎስ እንደሆነ ይታመናል። የተጻፈበትም በአማካይ በ57 ዓመተ ምህረት እንደሆነ ይገመታል። የዚህ መልእክት የመጀመሪያ ተደራሲያን ወይም የመልእክቱ ተቀባዮች ብዙ አሕዛብ እንደዚሁም ጥቂት አይሁድ አማኞች ይገኙባቸው የነበሩ የሮም ቤተክርስቲያን ምዕመን ናቸው። ዛሬ ኬፕ ታውን እንደምንለው በዛ ዘመን ደግሞ ሮም በምትባል ከተማ ውስጥ ለነበሩ አማኞች የተጻፈ መልእክት ነው። የመልእክቱ ዋነኛ ወይም ደግሞ መሪ ሀሳብ በኢየሱስ ክርስቶስ ወንጌል ስለተገለጠውና በማመን ብቻ ስለሚገኘው የእግዚአብሔር ጽድቅ የሚናገር መልእክት ነው። እስኪ አንድ ሰው ጮሆ የእግዚአብሔር ጽድቅ በሉ እስኪ፣ ተገልጧል በሉ እስኪ፣ የተገለጠው በሉልኝ በወንጌል ነው በሉ እስኪ። ሃሌሉያ። እዚህ ጳውሎስ ይህንን መልእክት ሲጽፍ ሐሳቡ አንድ ነው። ዋና መልእክቱ ምንድን ነው? በክርስቶስ ኢየሱስ የተገለጠው፣ በክርስቶስ ወንጌል የተገለጠው የእግዚአብሔር ጽድቅ ይናገርና ይህ ጽድቅ ደግሞ በማመን ብቻ፣ ኢየሱስን በማመንና በመቀበል የምንቀበለው የምናገኘው ጽድቅ እንደሆነ ይናገራል። የመልእክቱን አከፋፈል ስንመለከት መልእክቱ አጠቃላይ 16 ምዕራፎች አሉት። ከሮሜ መልእክት ምዕራፍ 1 ቁጥር 1 እስከ ምዕራፍ 11 ቁጥር 36 እግዚአብሔር በክርስቶስ ስለሰራልን ስራ የሚናገር ክፍል ነው። እግዚአብሔር ለኃጢአተኛው፣ ለበደለኛው፣ ሞት ለሚገባ፣ ፍርድ ለሚገባ ሰዎች በልጁ በክርስቶስ የሰራልንን ስራ አሁን እንዳልኳችሁ የተገለጠውን ጽድቅ የሚናገር ክፍል ነው። ከምዕራፍ 1 ቁጥር 1 እስከ ምዕራፍ 11 ቁጥር 36። ሁለተኛው የመጽሐፉ ክፍል ደግሞ ምዕራፍ 12 ከቁጥር 1 እስከ ምዕራፍ 16 ቁጥር 27 እናገኛለን። ይሄ ደግሞ በክርስቶስ ኢየሱስ የጸደቀው አማኝ በምድር በሚመላለስበት ጊዜ ሊሰራው የሚገባ መልካም ስራዎችን የሚናገር። ታውቃላችሁ፣ እኛ በራሳችን ስራ አልዳንም፣ በክርስቶስ ኢየሱስ ስራ ድነናል። ግን የዳነው ደግሞ መልካምን ስራ እየሰራን በዚህ ምድር እንድንመላለስ። ስለዚህ መልእክቱን ወይም የሮሜ መልእክት እንዲህ በአጠቃላይ ካየን ወደ ሀሳባችን ልግባ። ስለዚህ የመጀመሪያው ጥያቄ ይሄ አዲሱ ህይወት ማለት ምን ማለት ነው? አዲሱ ህይወት ማለት ምን ማለት ነው? ቅድም ልነካው ሞክሬያለሁ። አሁን ደግሞ በድጋሚ ልናገር። አዲሱ ህይወት በክርስቶስ ኢየሱስ አማካኝነት መንፈስ ቅዱስ ከሰው ጋርና በሰው ውስጥ ከማደሩ የተነሳ በግለሰቡ የሚገለጥ የህይወት አይነት ነው። እስቲ አሜን። እስቲ በደንብ አሜን። በክርስቶስ ኢየሱስ አማካኝነት አንድ ሰው በጌታ ሲያምን፣ በወንጌል ሲያምን መንፈስ ቅዱስ ከሱ ጋርና በሱ ውስጥ ይሆናል። ስለዚህ ይህ አዲሱ ሕይወት ወይም የዘላለም ሕይወት መንፈስ ቅዱስ ከእኛ ጋርና በእኛ ውስጥ ከመሆኑ የተነሳ በሕይወታችን የሚገለጥ የሕይወት አይነት ነው። እዚህ ካጠገባችሁ ያለው ሰው ንኩትና ይህ የሕይወት አይነት በሉት፣ መንፈስ ቅዱስ በሉት፣ ከአንተ ጋርና በአንተ ውስጥ ከመሆኑ የተነሳ የሚገለጥ በሉልኝ የሕይወት አይነት ነው በሉልኝ። ድገሙና ታውቃለህ ግን በሉልኝ፣ በጌታ ባመንክ ጊዜ በለው፣ መንፈስ ቅዱስ በሉልኝ ከአንተ ጋርና በአንተ ውስጥ ሆኗል በሉልኝ። አቤት አላላችሁም? እስኪ አንድ ሰው መንፈስ ቅዱስ ከኔ ጋርና በእኔ ውስጥ አለ በሉ እስኪ። ኢየሱስ ጌታ። ይህንን ደግሞ የምለው ከራሴ አይደለም እና መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 15 እና 17 ላይ ጌታ ኢየሱስ ሲናገር እንደዚህ አለ፣ ብትወዱኝ ትእዛዜን ትጠብቃላችሁ። አሜን። ኧረ በደንብ አሜን። እኔ አብን እለምናለሁ ካለ በኋላ እርሱ ከእናንተ ጋር ለዘላለም የሚኖር፣ አንድ ሰው ጮሆ ለዘላለም የሚኖር በሉት። መቼ መቼ አላላችሁ? ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። እርሱ የእውነት መንፈስ ነው ካለ በኋላ ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን፣ አቤት አቤት አቤት! እስኪ አንድ ሰው አሜን ይበል። አላላችሁ? እስኪ እኔ ግን በሉ እስኪ። ሃሌሉያ። እናንተ ግን ዓለም ባያውቀው፣ ዓለም ባያየው፣ እናንተ ግን በጌታ ያመናችሁ፣ እኔን የተከተላችሁ እናንተ ግን አብሯችሁ ስለሚኖርና፣ ቀጥሎ ያለው ቃል ደስ ይለኛል፣ በውስጣችሁ ስለሚሆን። ኧረ በደንብ አሜን። ኧረ በደንብ አሜን። እስኪ አንድ ሰው መንፈስ ቅዱስ በሉት። ከኔ ጋርና በእኔ ውስጥ አለ። እስኪ ለዘላለም በሉት። መቼ መቼ? በቃ እሑድ እሑድ ብቻ እንደዚህ ስንሰባሰብ ካጠገባችሁ ንኩትና ለዘላለም ወዳጅ አለ በሉልኝ። በሉ በሉ። ሁኔታ ሲለወጥ በሉልኝ። ሰው ሲለወጥ በሉልኝ። አንተ እንኳ ስትለወጥ በሉልኝ። የማይለወጥ በሉት ወዳጅ አለ በሉልኝ። ሃሌሉያ! አንድ ሰው ጮሆ መንፈስ ቅዱስ ይበል። ክብር ለጌታ።
አሜን።
ከእናንተ ጋርና በእናንተ ውስጥ። እስኪ አንድ ሰው ከኔ ጋርና በእኔ ውስጥ ይበል። ለምን መሰላችሁ? ይሄ እውነት ውስጣችን ካልገባ፣ ማለት ካልተዋሃደ፣ ገና ክርስትናን መኖር ስላልጀመረ ማለት ነው። እዚህ ነው ቀጥሎ ያለውን ሀሳብ እንደዚህ ብያለሁ። የክርስትና ሕይወታችን ወይም መንፈሳዊ ሕይወታችን ይህንን እውነት በተቀበልንበትና በተረዳንበት ልክና መጠን ነው። የአንድ ሰው መንፈሳዊ ሕይወት እንደ ሂሳብ calculate ይደረግ ብሎ ቢቀመጥ ከዚህ እውነት አይዘልም። ምን ማለት ነው? የኔና የእናንተ መንፈሳዊ ሕይወት የሚወሰነው መንፈስ ቅዱስ ከእኛ ጋርና በእኛ ውስጥ ለዘላለም እንዳለ በማወቃችን ልክና መጠን ነው። እስኪ አሜን። ትንሽ ልናገር። አሁን አብዛኞቻችን መንፈስ ቅዱስ ከእኛ ጋርና በእኛ ውስጥ ለዘላለም እንዳለ ስላላወቅን ወይም ማወቅ እንደሚገባን ስላላወቅን ክርስትናችንና መንፈሳዊነታችን በጊዜና በቦታ ተወስኗል። እደግመዋለሁ፣ እደግመዋለሁ። አብዛኞቻችን፣ ምናልባት ጥቂቶች በመካከላችን ትኖራላችሁ። አብዛኞቻችን መንፈስ ቅዱስ ከእኛ ጋርና በእኛ ውስጥ፣ አንድ ሰው ጮሆ ለዘላለም በሉኝ እስኪ። እስኪ ድገሙና ለዘላለም በሉኝ። መንፈስ ቅዱስ ከእኛ ጋርና በእኛ ውስጥ ለዘላለም እንዳለ ማወቅ እንደሚገባን ስላላወቅን ያልኩትን መንፈሳዊነታችንና ክርስትናችን በቦታና በጊዜ ተወስኗል። በአዲሱ መደበኛ ትርጉም ንገረኝ ካላችሁ እነግራለሁ። የአብዛኞቻችን መንፈሳዊ ሕይወት የሚጀምረው እሁድ እሁድ ነው። ጌታ ይመስገን። ዛሬ አሁን በእናንተ ፊት ጌታ ረድቶኝ በደንብ ለብሻለሁ። አላማረብኝም? እስኪ አልከና ሰው አሜን በል እስኪ። ኳሮች አላማረባቸው? አቤት። ሙሽሮችስ? ግን በሚያስገርምና በሚያስደንቅ ሁኔታ መቼም ይሄ ጉባኤ ከተበተነ በኋላ ኳሮች ለብሳችሁ ትሄዳላችሁ። እሱ ልብስ አቤት። እሺ ፍቄ፣ ነገ ከነገ ወዲያ ልብስ ታደርጋለህ? እናቴ ታደርጊያለሽ? እኔም አላደርገውም ይሄንን ልብስ። ምን ልል ፈልጌ ነው? ስለ ልብስ ላወራ አይደለም። የአብዛኞቻችን መንፈሳዊ ሕይወት እኔ እንደለበስኩት ኳሮቹ እዚህ ጋር እንደለበሱት ነው። ምን ማለት ነው? እሑድ እሑድ እንለብስና ልክ ከጉባኤ ስንወጣ እንደምናወጣው ልብስ ሆኗል ልላችሁ ነው መንፈሳዊነታችን። ቀኝ እጃችሁን አንሱና ጌታ ሆይ በሉ እስኪ። ሰኞም መንፈሳዊ አድርገኝ በሉ። ማክሰኞም በሉ እስኪ። ሮብም በሉ እስኪ። ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ፣ ሰኞ በኢየሱስ ስም ይሁንልን። እስኪ በደንብ አሜን በሉ እስኪ። እስኪ በደንብ አሜን በሉ። ታያችሁ፣ ጥሩ ነው። እዚህ መጥተን መዘመራችን፣ መስበካችን፣ ማገልገላችን፣ መጸለያችን፣ መሰብሰባችን በጣም ጥሩ ነው። መጽሐፍ ቅዱሳዊም ነው። ግን ጥያቄው የስንቶቻችን መንፈሳዊነት ተከትሎ ይሄዳል? የስንቶቻችን ክርስትና ከእሑድ ያልፋል? ሰኞ ላይ፣ ማክሰኞ ላይ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ ላይ አሁን እንደለበስነው ልብስ ክርስትናችንን ብዙዎቻችን እያወለቅን አይደለም ወይ? እግዚአብሔርን በቀን አልወሰድነውም ወይ? እግዚአብሔርን በሆነ አዳራሽ አልወሰድነውም ወይ? በዚህ በአራቱ አዳራሽ አልወሰድነውም ወይ? ይሄ ግን የገባው መንፈስ ቅዱስ እሑድ እሑድ ሳይሆን፣ መንፈስ ቅዱስ በወገኖች መሰባሰብ ብቻ ሳይሆን፣ መንፈስ ቅዱስ ከእሱ ጋርና በሱ ሰኞ፣ ማክሰኞ፣ ሮብም፣ ሐሙስም፣ ዓርብም፣ ቅዳሜ መኪና ውስጥም location ም shop ውስጥም ከሰው ጋር ሆኖ ብቻውንም ሆኖ መንፈስ ቅዱስ ከእሱ ጋርና በሱ ውስጥ የሆነ ሰው እውነተኛ ሕይወት ይገለጥበታል። አሜን አላላቸው? እኔ ይገርመኛል። ጳውሎስ በብዙ ችግር ውስጥ ለነበሩ በቆሮንቶስ ለሚኖሩ አማኞች በጣም ይገርመኛል። እንዲህ አላቸው፣ መከፋፈል አለ መካከላቸው፣ ቡድንተኝነት አለ መካከላቸው፣ ደግሞ ዝሙት ኃጢአት አለ፣ መካሰስ አለ፣ ብዙ ብዙ ኃጢአቶች አሉ። ለእነሱ ግን ያላቸው የመቀደሻ አንድ ሁለት ሶስት principle ና መንገዶች ብሎ አላስቀመጠም። አንድ ነገር ይጠይቃቸዋል። ቆይ እናንተ የቆሮንቶስ አማኞች አንድ ነገር አላወቃችሁም፣ ያወቃችሁ አይመስለኝም። መከፋፈላችሁን ሳይ፣ ቡድንተኝነታችሁን ሳይ፣ ኃጢአታችሁን፣ ዝሙት በመካከላችን እንዳለ ስሰማ፣ አንድማ ያላወቃችሁ ነገር አለ። አንድ miss ያደረጋችሁ ነገር አለ። አንድ ውስጣችሁ ሊገባ የሚገባ እውነት ነበር፣ አልገባ። ምንድን ነው ጳውሎስ? አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እና 17 ምንድን ነው የሚለው? የእግዚአብሔር ቤተ መቅደስ እንደሆናችሁ፣ thank you፣ የእግዚአብሔር መንፈስ በእናንተ ውስጥ እንደሚሆን አታውቁምን? Please፣ አሁን በአዲስ ኪዳን የእግዚአብሔር መንፈስ በዚህ አዳራሽ ውስጥ አይደለም፣ በእኔና በእናንተ ውስጥ። እስቲ በደንብ አሜን። በጉባኤ ካላቸው በኋላ በግል ደግሞ መጣ። ምዕራፍ 6 ቁጥር 19ና 20 እንዲህ ይላል፣ ስጋችሁ የእግዚአብሔር ቤተ መቅደስ እንደሆነ የእግዚአብሔር መንፈስ በእናንተ ውስጥ እንደሚሆን አታውቁምን? ካጠገባቸው ደግሞ ጎሸም አድርጉትና ይሄ እውቀት በሉት እስኪ፣ ውስጥ በሉ እስኪ፣ ሊገባ እንደሚገባ በሉልኝ። ይግባ። አሜን፣ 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 አሜን። አረ በደንብ አሜን። በእውነት እግዚአብሔር በስፍራና በጊዜ ከተገደበ ክርስትና በኢየሱስም ያውጣል። አልተስማማቸው? እስኪ አውጣኝ በሉ እስኪ። ጌታ ያውጣል። በስፍራ፣ በቦታ፣ በጊዜ ተወስኗል ክርስትናችን። አቤት እንዴት እናምራለን! ቅድም ስንዘምር፣ ቅድም ስናመልክ የለበስነው ልብስ ደስ ይላል። ግን ክርስትና ይሄኛው ሳይሆን ክርስትና ሰኞ የሚጀምረው። እስኪ በደንብ አሜን። እስኪ በደንብ አሜን። ሰኞ፣ ማክሰኞ፣ ቤታችን፣ ሰፈራችን። ስለዚህ የክርስትና ሕይወታችን ይህንን እውነት፣ የትኛውን እውነት? መንፈስ ቅዱስ ከእኔ ጋርና በእኔ ውስጥ ሁል ጊዜ አለ የሚለውን እውነት በተረዳን ልክና መጠን ነው ሕይወታችንም እንደዛው፣ መንፈሳዊነታችንም እንደዛው። ይህንን እውነት ካልተቀበልን ክርስትናችን ቅድም እንዳልኩት በቦታና በጊዜ የተገደበ ይሆናል። ቅድም እንዳነበብነው ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል ይላል። ስለዚህ ወደ ሁለተኛው ሀሳብ ልግባ። ይህንን ካመንን፣ መንፈስ ቅዱስ ከእኛ ጋርና በእኛ ውስጥ ለዘላለም እንዳለ ካመንን ታዲያ ይሄ ሕይወት እንዴት ነው የሚገለጠው? አይደል? እንዴት ነው የምንኖረው? እንዴት ነው የሚገለጠው ወደሚለው ሀሳብ ቶሎ እገባለሁ። በዚህ በሮሜ መጽሐፍ ወይም መልእክት ላይ ምዕራፍ 6 ከቁጥር 1 እስከ 14 ባለው ክፍል ላይ ሶስት principle ኦችን፣ ሶስት መርሆችን ጳውሎስ ያስቀምጣል። የመጀመሪያው በመቁጠር ይላል። በመቁጠር፣ በመቁጠር እንዴት ነው ይህ ህይወት የሚገለጠው ስንል በመቁጠር። ምንድን ነው መቁጠር? ለኃጢአት እንደሞትን ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆንን። ቁጥር 11 ላይ ለኃጢአት እንደሞታችሁ ካለ በኋላ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁ ምን በሉ እስኪ? ቁጠሩ በሉ እስኪ። ቁጠሩ የሚለው ቃል ቀጥተኛው ትርጉም እንደዚሁ አስቡ ማለት ነው። እስኪ አስቡ በሉ። አዎ። የመጀመሪያው መርህ ምንድን ነው? መቁጠር። ምን እንቁጠር ጳውሎስ ስትሉት ለኃጢአት እንደሞታችሁ። እስኪ አንድ ሰው ለኃጢአት እንደሞታችሁ በሉት። ድገሙልኝ። ለኃጢአት እንደሞታችሁ ከዛስ በክርስቶስ ኢየሱስ ለእግዚአብሔር እንደሆናችሁ ራሳችሁን ቁጠሩ ይላል። ምን ማለት ነው? አስቡ ማለት ነው። አሁን ጥያቄ አለኝ ለሁላችሁ። ጥያቄ ምንድን ነው? ስንቶቻችን ጌታን በተቀበልን ጊዜ ለኃጢአት እንደሞትን እናውቃለን? ለኃጢአት መሞት ብቻ አይደለም። ጳውሎስ መሞታችሁ ብቻ ሳይሆን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን። እስኪ አንድ ሰው ጮሆ ሕያዋን ይበል እስኪ። አልሰማሁኝም። ሕያዋን እንደሆናችሁ ራሳችሁን ቁጠሩ ወይም እንደዚህ አስቡ ማለት። ሃሌሉያ። አሁን አብዛኛው ሰው ለኃጢአት እንደሞተ አላወቀም። እስቲል በኃጢአት ግዛት ውስጥ እንዳለ ሰይጣን የነገረው ሰው አለ። እስቲ በጌታ የሆናችሁ ጌታን የተቀበላት ነው። ኦ ሃሌሉያ! ሮሜ መጽሐፍ ምዕራፍ 8 ቁጥር 1 ይላል፣ በክርስቶስ ኢየሱስ ላሉት አሁን ምን የለባቸው? ኩነኔ የለባቸው። ምክንያቱም በክርስቶስ የነበረ የሕይወት መንፈስ ሕግ ከሞትና ከኃጢአት ሕግ ነፃ አውጥቷችኋል። አንድ ሰው ጮሆ ነፃ ወጥቻለሁ ይበል እስኪ። አላላችሁ? እንደዚህ አስቡ። ምን እናስብ? ጌታን ያኔ ስትቀበሉ ለኃጢአት ሞታችኋል። መሞት ብቻ አይደለም፣ ደግሞ በክርስቶስ ኢየሱስ ለእግዚአብሔር ሕያዋን ሆናችኋል። እንደዚህ አስቡ ነው የሚለው። ዛሬ እንደዚህ ማሰብ ይሆነልን። አሜን አላላችሁ? እንደዚህ ማሰብ። እንዲህ ብያለሁ። ሌሎች ነገሮች እንዳሉ ሆነው ኑሯችን የአስተሳሰባችን ውጤት ነው። አሁን እዚህ መካከል በጌታ በኢየሱስ ሲያምን ለኃጢአት እንደሞተና በክርስቶስ ኢየሱስ ለእግዚአብሔር ሕያው እንደሆነ ያላሰበ ሰው ይህንን ሕይወት ሊገለጥ አይችልም ነው የሚለው ጳውሎስ። Hello፣ ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? ጌታን የተቀበላችሁበትን ጊዜ አስቡ። ብዙ ጊዜ ጌታ ስለ ኃጢአቴ ሞቷል፣ ስለ በደሌ ሞቷል፣ ደግሞ ከሙታን ተነስቷል ነው የምንለው። አዎ፣ ግን እኔ አንድ መልእክት አለኝ። ጌታ ለኃጢአታችን ብቻ አይደለም የሞተው፣ እኛም በጌታ ስናምን ለኃጢአት ሞተናል። አሜን አልሰማሁም።
አሜን።
ጌታ ኢየሱስ ለኃጢአት የሞተ ሰው አሜን ይበለኝ። ኧረ አሜን ይበለኝ። ግድ የለም፣ ከዚህ ማለዳ ጀምሮ እስኪ በክርስቶስ ኢየሱስ ሳመን በሉ እስኪ። ለኃጢአት ሞቻለሁ፣ በክርስቶስ ኢየሱስ ደግሞ ለእግዚአብሔር በሉ እስኪ ሕያዋን ሆኛለሁ። እሱን ነው አስቡ የሚለው። ቁጠሩ የሚለው አስቡ። ምን አስቡ? ለኃጢአት እንደሞታችሁ ደግሞ በክርስቶስ ሕያዋን እንደሆናችሁ አስቡ። እሱን ስታስቡ እስኪ በደንብ አሜን። ኧረ በደንብ አሜን። ሁለተኛ ባለማቅረብ፣ አንደኛው መቁጠር ወይም ማሰብ ነው። ሁለተኛው ደግሞ ባለማቅረብ ነው። አለማቅረብ ማለት ኃጢአት ሕይወታችንን እንዲገዛ አለመፍቀድ ማለት ነው። አለማቅረብ ማለት ኃጢአት ሕይወታችንን እንዲገዛ አለመፍቀድ ማለት ነው። እዛው ቁጥር 12 እና 13 ላይ እንዲህ ይላል፣ ክፉ መሻቱን ትፈጽሙ ዘንድ በሟች ሥጋችሁ ላይ ኃጢአት እንዲነግሥበት አታድርጉ ካለ በኋላ ብልቶቻችሁን የክፋት መሳሪያ አድርጋችሁ ለኃጢአት ምን አትበሉ። እስኪ አንድ ሰው አታቅርቡ በሉ እስኪ። እና ይሄንን ሳስብ በጣም ይገልጥልኛል ብዬ አሰብኩትን አንድ የመጽሐፍ ቅዱስ ክፍል እዚህ ጋር አካትቻለሁ። እዚህ ላይ አለ፣ መሄድ አስፈልጋለሁ። በዘፍጥረት መጽሐፍ ምዕራፍ 4 ቁጥር 6 እና 7 ላይ እንዲህ የሚል ቃል አለ። እግዚአብሔርም ቃየንን እንዲህ አለው ካለ በኋላ ምን አለው? ለምን ተናደድህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ተቀባይነትን አታገኝምን? መልካም ባታደርግ ግን ኃጢአት በደጅ እያደባች ናት፣ ልታሸንፍህ ትፈልጋለች። አንተ ግን ምን በላት? እስኪ ተቆጣጠራት በሉ እስኪ። ተቆጣጠራት ወይም ንገስባት። ይህንን የምናውቀው የመጽሐፍ ቅዱስ ክፍል ነው። ዘፍጥረት መጽሐፍ ምዕራፍ 4 ላይ አቤልና ቃየን መስዋዕት አቀረቡ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ አልተመለከተም። በዚህ ጊዜ ቃየን ተናደደ። ይህንን ያወቀ እግዚአብሔር መጣና እንደዚያ፣ ለምንድን ነው የተናደድከው? ለምንድን ነው ፊትህ የጠቆረው?
መልካም ብታደርግ ተቀባይነትን አታገኝምን? መልካም ባታደርግ ግን ኃጢአት በደጅ እያደባች ናት። ይሄ የቃሉን ትርጉም ሄዳችሁ ስታዩ የሆነ አንድ አንበሳ ወይ የሆነ አንድ ስጋ የሚበላ እንስሳ ወይም ሚዳቋ የሆነ ነገር ለማደን እንደተዘጋጀ፣ እንዳደፈጠ አይነት የሚገልጽ ሀሳብ ነው። ወደ አንተ እያደባች ናት። ግን ምርጫ አለ፣ አቅም አለ። ልታሸንፍ ትፈልጋለህ። አንተ ግን ምን በልባት? ተቆጣጠር፣ ንገስባት። ክብር ለጌታ። ኧረ ኢየሱስ ጌታ። ዛሬ ምናልባት እንደ ቃየል እዚህ ላለን ሰዎች መልእክት ቢሆን፣ በሕይወታችን ታውቃላችሁ፣ በክርስቶስ ኢየሱስ ነፃ ብንወጣ ኃጢአት ግን ሁል ጊዜ በዙሪያችንና በሰፈራችን ነው። ሰይጣን በክርስቶስ ኢየሱስ ነፃ ብንወጣ ሁል ጊዜ ግን ኃጢአትን ይዞ ወደ እያንዳንዳችን ደጅ ይመጣል። ወደ ሁሉ። ዛሬ ጌታ በቃሉ የሚለን አንተ ግን ንገስባት። እስኪ አሜን። አጠገባቸው ለሱ ንገሩልኝ። በኃጢአት ላይ በሉ እስኪ፣ የመንገስ በሉ እስኪ፣ አቅም አለ በሉ። ንገሩ፣ አቅምማ አለ በሉ። አንተ ደካማ አይደለህም በሉ። አንተ ጋር አቅም አለ በሉ። ኢየሱስ ጌታ። አቅም አለን ወገኖች፣ የመንገስ፣ የመቆጣጠር፣ እምቢ የማለት አቅም አለን፣ አቅም አለን። ግን ቃየል ያንን የእግዚአብሔር ምክር አልሰማም። ታሪኩን እንደምናውቀው ሆነ። ለዚህ ምንም እንኳን እግዚአብሔር በልጁ በክርስቶስ ኢየሱስ ከኃጢአት አገዛዝ ነፃ ቢያወጣንም ኃጢአት ግን መልሶ ሊገዛን ሊነግስብን ይፈልጋል። አሁን አብዛኞቻችን እዚህ ጋር miss የምናደርገው ነፃ ወጥቻለሁ፣ በክርስቶስ ድኛለሁ እንላለን። ግን መልሰን ራሳችንን ኃጢአት ስናደርግ እናገኘዋለን። ግራ ይገባናል። ነፃ አልወጣሁም እንዴ? ጌታን አላመንኩም? አምነሃል እኮ፣ ተቀብለሃል። ግን ያልገባን ነገር ምንድን ነው? በዚህ ምድር እስካለን ድረስ ምንም እንኳ በክርስቶስ ነፃ ብንወጣ ኃጢአት ግን ሊነግስብን ይፈልጋል። ሰይጣን ሁል ጊዜ በዙሪያችን ኃጢአትን ይዞ ይመጣል። ስለዚህ ሁላችንም እንድንነቃ ያስፈልጋል። እድሉን ከሰጠነው ይነግሳል። ስለሆነም ብልቶቻችንን ለኃጢአት ልናቀርብ አይገባም ማለት ነው። ሁለተኛው ባለማቅረብ ነው። ሶስተኛና የመጨረሻውን ሀሳብ እናገራለሁ። ሶስተኛ በማቅረብ። በማቅረብ ምንድን ነው የምናቀርበው? ጽድቅ ሕይወታችንን እንዲገዛ መፍቀድ ማለት ነው። ማቅረብ ማለት ጽድቅ ሕይወታችንን እንዲገዛ መፍቀድ ማለት ነው። ይህንንም እዛው ቁጥር 13 ላይ ስናገኝ እንዲህ ይላል፣ ከሞት ወደ ሕይወት እንደተሻገሩ ሰዎች አድርጋችሁ ራሳችሁን ለእግዚአብሔር ምን በሉ እስቲ? አቅርቡ በሉ እስቲ፣ አቅርቡ። ብልቶቻችሁንም የጽድቅ መሳሪያ አድርጋችሁ ለእግዚአብሔር ምን በሉ? አቅርቡ። ከአስተሳሰባችን ጀምሮ መላ ማንነታችንን የጽድቅ ንጉሥ የሆነው እግዚአብሔር እንዲገዛው እና እንዲቆጣጠረው መፍቀድ ማለት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። እስቲ አቀርባለሁ በሉ እስቲ። ምን እላለሁ? እኔ በጣም ደስ የሚለኝ እግዚአብሔር የፍቃድ አምላክ። አሁን በዚህ ማለዳ ፍቃዳችሁ እየጠየቀ ይመስለኛል። አቅርቡ። ለማን? ለእኔ። ብልቶቻችሁ፣ ሰውነታችሁ የጽድቅ መሳሪያ አድርጋችሁ ለእግዚአብሔር አቅርቡ። Practically ወደ እኔና ወደ እናንተ ሕይወት ሳመጣ ምን ማለት ነው? ምን ማለት ነው? ምን ማለት ነው? ለእግዚአብሔር ማቅረብ ማለት ምን ማለት ነው? ቅድም ዘማሪ ውስጥ ወገኖቻችን ሲዘምሩ ነበር። ምን ማለት ነው? Simply ለእግዚአብሔር አቅርቡ ማለት ራሳችሁን በቃሉ ፊት አስቀምጡ ማለት ነው። እስኪ በደንብ አሜን። ለእግዚአብሔር አቅርቡ ማለት በጸሎት ማለት ነው። ለእግዚአብሔር አቅርቡ ማለት ቃሉን ለመስማት ራሳችሁን ስጡ ማለት ነው። ራሳችሁን ለእግዚአብሔር አቅርቡ ማለት ከእግዚአብሔር ጋር ያላችሁ ግንኙነት የጠበቀ ይሁን ማለት ነው። ሃሌሉያ። የከበረ፣ ከሁሉ የተሻለ ሰውነቴ ላንተ አቀርባለሁ። ምን ሰውነቴ ላንተ አቀርባለሁ። እኔነቴን፣ እኔነቴን ላንተ አቀርባለሁ። እኔነቴን ላንተ አቀርባለሁ። የከበረ፣ የከበረ፣ ከሁሉ፣ ከሁሉ የተሻለ፣ የከበረ፣ የከበረ፣ ከሁሉ የተሻለ ሰውነቴን፣ ሰውነቴን ላንተ አቀርባለሁ። ሰውነቴን፣ ሰውነቴን ላንተ አቀርባለሁ። እኔነቴን፣ እኔነቴን ላንተ እኔነቴን፣ እኔነቴን ላንተ አቀርባለሁ። የከበረ፣ ከሁሉም፣ ከሁሉም የከበረ፣ ኦ ከሁሉ፣ ከሁሉ። ይህ ሳምንት ለእሱ የምናቀርብበት፣ ሰውነቴ ላንተ አቀርባለሁ። ሰውነቴን፣ ሰውነቴን ላንተ አቀርባለሁ። እኔነቴን፣ እኔነቴን ላንተ አቀርባለሁ። እኔነቴን ላንተ። ሁላችንም በእግሮቻችን ቆም ብለን ይሄ ሳምንት ራሳችንን ለእግዚአብሔር የምናቀርብበት ሳምንት እንዲሆን ሻባጋዳላ ቦራዳላባስ እስኪ ለጥቂት ደቂቃ እንጸልያለን። ጌታ ሆይ፣ ራሴን የማቀርብበት ሳምንት ይሁንልኝ እያለ፣ ሰኞ ለአንተ ላቅርብ፣ ማክሰኞ ለአንተ ላቅርብ፣ ሮብ ለአንተ ላቅርብ፣ ሐሙስ ለአንተ ላቅርብ፣ ዓርብ ለአንተ ላቅርብ፣ ቅዳሜ ለአንተ ላቅርብ፣ እሁድ ለአንተ ላቅርብ፣ ማለዳ ለአንተ ልቅረብ። ኧረ ከሰዓቱን አንተ ውሰደው፣ ሌሊቱን አንተ ውሰደው፣ ዘመንን አንተ ውሰደው። የከበረ፣ ከሁሉ፣ ከሁሉ፣ አሜን አሜን። የከበረ፣ ከሁሉ፣ ከሁሉ የተሻለ ሰውነቴ፣ ሰውነቴ ላንተ አቀርባለሁ። እኔነቴ፣ እኔነቴ ላንተ አቀርባለሁ። ሰውነቴ፣ ሰውነቴ፣ እኔነቴ፣ እኔነቴ። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። እግዚአብሔር የጸሎታችንን ምርኮ ይመልሳል። አሜን። ኧረ በደንብ አሜን በሉ። ኧረ በደንብ አሜን። እግዚአብሔር የብዙዎቻችንን የጸሎት ምርኮ ይመልሳል። ኧረ በኢየሱስ ስም ማለዳዎቻችን በጸሎት ይሞላሉ። ማለዳዎቻችን በጸሎት ይሞላሉ። ማለዳዎቻችን በጸሎት ይሞላሉ። በጌታ በኢየሱስ ስም ያቀዘቀዘ መንፈስ፣ ያደከመ መንፈስ፣ ያዛለ መንፈስ በጌታ በኢየሱስ ስም የለቀቀ ይሁን። በኢየሱስ ስም የለቀቀ ይሁን። በኢየሱስ ስም የለቀቀ ይሁን። ጸልዩ እስኪ ማለዳ እያስለቀቃችሁ፣ ማለዳ ልቀቅ በጌታ በኢየሱስ ስም። አሲድ የሚጭን፣ ድንዛዜ የሚጭን፣ እንቅልፍ የሚጭን፣ እንዳንጸልይ የሚያደርግ፣ መጽሐፍ ቅዱስን እንዳናነብ የሚያደርግ፣ በጌታ ፊት እንዳንተጋ የሚያደርግ ያደከመ በኢየሱስ ስም የተመታ ይሁን። በኢየሱስ ስም ይመታ። ያባዘነ መንፈስ፣ ያደከመ መንፈስ፣ ጉልበትን የያዘ መንፈስ በኢየሱስ ስም የተመታ ይሁን። የተመታ ይሁን።
ያዝና 2 ደቂቃ እንጸልያለን። ማልቬና ሀዶሳ ካፓራጂኒያ ራዳባሼ ካታራባሲያ ሌፓርዶቮስተኬ ባሻካራባሲያ። ጸልዩ። ካጠገባችሁ ለያዛችሁት ሰው የወንድሜ ማለዳ ይለቀቅ እያላችሁ ማትሬደቬሻ ካታራባራዲያ ቦሳ። ማለዳ ላይ የሚያስተኛ የአዚም መንፈስ፣ የድንዛዜ መንፈስ፣ እንዳንጸልይ፣ እንዳንተጋ፣ ቃሉን እንዳናነብ፣ እንዳንጣበቅ ያሰነፈ ያደከመ መንፈስ በኢየሱስ ስም አሁን ይመታ። በኢየሱስ ስም አሁን ይመታ። በኢየሱስ ስም አሁን ይመታ። ክርስትናችንን ሁኔታዊ ያደረገ፣ ክርስትናችንን ጊዜያዊ ያደረገ፣ ክርስትናችንን በቀን እንዲገደብ ያደረገ በጌታ በኢየሱስ ስም ዛሬ ከኔና ከሕዝብ ላይ ይሄ መንፈስ ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። ሻካ ፓራዲያ። የወንድሞቼ ጉልበት ይታደስ፣ የእህቶቼ ጉልበት ይታደስ። በኢየሱስ ስም የጸሎት ምክር ይመለስ። አሜን የሚለኝ ይሁንለት። አሜን ለሚል ይሁንለት። በኢየሱስ ስም ቤታችሁ በእሳት ይሞላ። ቤታችሁ በክብር ይሞላ። ቤታችሁ በመንፈስ ይሞላ። ሱቃችሁ በሕልውና ይሞላ። መኪናችሁ በሕልውና ይሞላ። ቤታችሁ በክብር ይሞላ። ማለዳችሁ በእሳት ይንደድ፣ በሕልውናው ይንደድ፣ በመገኘቱ ይንደድ፣ በሀልዎቱ ይንደድ። ቅዝቃዜ ይመታ፣ ስንፍና ይመታ፣ ቸልተኝነት ይመታ፣ እንቅልፍ ይመታ፣ አዚም ይመታ፣ ድንዛዜ ይመታ። አንድ ሰው ጮኾ ይመታ ይበለኝ። አዚም፣ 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 ድንዛዜ፣ እንቅልፍ፣ ስንፍና፣ ቸልተኝነት፣ አለመጸለይ፣ አለማምለክ ምን ይበለው ከሕይወት ላይ፣ ከአገልግሎት ላይ፣ ከቢዝነስ ላይ፣ ከትዳር ላይ፣ ከዘመን ላይ ይመታ። ራሰባ ኢየሱስ ጌታ ነው። መንፈስ ቅዱስ እንደዚህ ይለኛል፣ እነሆ በኬፕታውን ላይ አለኝ ጌታ፣ ዳንኤሎች ይገለጣሉ አለኝ። ዳንኤሎች ይገለጣሉ በላቸው። ዳንኤሎች ይገለጣሉ። በአንበሳ አናብስት ውስጥ ወድቀው እነሆ አምልኮ የማያቆሙ፣ ጸሎት የማያቆሙ፣ ጾም ጸሎት የማያቆሙ፣ አዋጅ ፊታሞች የማያቆሙ እኔ ነኝ የሚል አሜን። ሻባሃዲጋቦሳ። በጌታ በኢየሱስ ስም ያሰረን የትኛውም ሰንሰለት ዛሬ ተበጥሷል። ከሞን ተበጥሷል። ከሞን ተበጥሷል። እንዳንጸልይ የከለከለ ተበጥሷል። አንዳንዶች ይለኛል ነገ ማለዳ እቤታቸው እሳት ይለኮሳል። የክብር እሳት ይለኮሳል። የሕልውና እሳት ይለኮሳል። የመገኘቱ እሳት ይለኮሳል። ልሳን መናገር ትጀምራለህ። በልሳን መጸለይ ትጀምራለህ። ህልም ይፈወሳል። ህልምሽ ይፈወሳል። አባት ሆይ እናመሰግንሃለን፣ እናመሰግንሃለን። ይህ ህይወት በሕይወታችን ይገለጥ፣ አዲስ ህይወት ይገለጥ። አዲስ ዓመት አስገብተኸናል ጌታ ሆይ፣ ከዓመቱ በላይ ህይወታችን ይለወጥ፣ ህይወታችን ይለወጥ፣ ህይወታችን ይለወጥ። ለኃጢአት እንደሞትን ለአንተ እንደተነሳን ማሰብ ይሁንልን። አሜን። ማሰብ ይሁንልን። ዛሬ አእምሯችን፣ አስተሳሰባዊ ዓለማችን ይፈወስ። አሜን። በኢየሱስ ስም ይፈወስ። በጌታ በኢየሱስ ስም ኃጢአት እንዳይገዛን እምቢ የምንልበት አቅም ይለቀቅልን። አረ ይለቀቅልን። አረ ይለቀቅልን። እንደ ዮሴፍ እምቢ የሚሉ፣ እንደ ዳንኤል እምቢ የሚሉ፣ እንደ መርዶክዮስ እምቢ የሚሉ፣ እምቢ እንደ ሙሴ፣ እምቢ፣ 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 ለኃጢአት እምቢ፣ ለክፋት እምቢ፣ ለአመፃ እምቢ፣ ለዘረኝነት እምቢ፣ ለጥላቻ እምቢ። የኔ አባት ማለዳ ስትመጣ ሳሙኤል ሳሙኤል እያልክ ወደ እሱ እንደመጣ፣ ሳሙኤልም ጌታ ሆይ ተናገረኝ ባሪያህ ይሰማል እንዳለ በኢየሱስ ስም መገኘት ይሁንልህ። እስኪ አሜን በሉ እስኪ። እኔ እኮ እየታየኝ ነው። አንዳንዶቻችሁ ቤት እግዚአብሔር ለዘመን የሚሆን መልእክት ይዞ እየመጣ ያላችሁ ሰዎች ከነገ ማለዳ ጀምሮ ለእግዚአብሔር መገኘት ይሆንልሃል። በኢየሱስ ስም ትገኛለህ። በኢየሱስ ስም ትገኛለህ። ሻባ ራዴባ ማንዳኪባ ሸደቤ ሰባባ ራባሼ ማንፌሪያ ኮባ ሻባ። ለትውልድ መልእክት ይዞ ቤታችሁ እየመጣ ያላችሁ ሰዎች ከነገ ማለዳ ጀምሮ በኢየሱስ ስም አዚም ከእናንተ ላይ ተመቷል። አሁን ቃሉን ትሰማለህ፣ ድምፁን ትሰማለህ፣ ለትውልድ ታሰማለህ፣ ለትውልድ ታሰማለህ። ሻሃቲያ ከባስ የኔ ወዳጅ፣ የኔ አባት፣ የኔ ጌታ፣ ከምድጃ ላይ አመድ እንደሚበን፣ አመድ እንደሚበን ከጸሎት መሰዊያችን ላይ፣ ከቃል አምልኳችን፣ ከቃል ጥናታችን ላይ በኢየሱስ ስም የትኛውም አመድ ዛሬ ከመጣው ቃል የተነሳ የበነነ ይሁን። አሜን በለኛ። የበነነ ይሁን። አሃሃሃ አቧራ ይነሳ፣ አመድ ይነሳ፣ አመድ ይነሳ፣ እሳት ይቀጣጠል፣ ወለወላ ይቀጣጠል፣ መገኘት ይቀጣጠል፣ መንፈስ ይቀጣጠል፣ ክብር ይቀጣጠል። እናመሰግናለን፣ እናመሰግናለን። ከዘመናት በፊት ያየልንን ይሄንን ህይወት መኖር ስለምንጀምር፣ በእርሱ ደስ የሚለኝ የምወደው ልጄ እሱ ነው ብለህ በኢየሱስ ደስ እንደተሰኘ አሁን በብዙ ልጆች ደስ የምትሰኝበት ዘመን ይሁንልን። አሜን አላላችሁ? ኧረ አሜን በሉ እስኪ። እግዚአብሔር አሁን እንደ ኢየሱስ ያሉ ሰዎችን እየፈለገ ያንን ህይወት የሚኖሩ፣ ያንን የጽድቅ ህይወት፣ ያንን የቅድስና ህይወት፣ በስፍራ በቦታ የማይወሰን ያንን ህይወት አባቶ ያንተ የደስታ መፈጸሚያ ምክንያት በኢየሱስ ስም ታደርገን ዘንድ እጸልያለሁ። ሁሉ ለአንተ ክብር ይሁን። እንወድሃለን። ከፍ በል። ለጌታ እልልታ ጭብጨባ ሰጠ።
ክብር ለተናገረን ጌታ ይሁን። እስቲ አሜን። ክብር ለተናገረን ጌታ ይሁን። እግዚአብሔር ሲወደን የሚሰጠን የመጀመሪያ ስጦታው ቃሉን ነው። በቃሉ ወደ እያንዳንዳችን ወደ እግዚአብሔር እንደመጣ እርግጠኛ ነኝ። እግዚአብሔር አምላክ ዘመኑን ይባርክ። ጌታ ኢየሱስ ይባርክ። ተባረክ። አሁን ከዚህ በመቀጠል የእግዚአብሔር ቤት ስራ የሚሆን አስራት፣ መባ፣ የፍቅር ስጦታ ይዘን የመጣነውን የምንሰራበት ጊዜ ይሆናል። ከዲያቆናት ወንድማችን ዘማቸው በዚህ መጣና ከእርሱ ጋር እንጸልያለን።